ልጁ ለአንቺ ትስጥሽና አንቺ እና እሱ ሄዳችሁ አስመርምሩ።
አያስፈልግም።
ለምንድን ነው የሚሰጣት ሲጀመር ልጁን ለእሷ?
በቃ
ምን እያልክ ነው? ቆይ አንተ አልሰጥም፣ መብቴ እኮ ነው።
እውነታውን ንገሪያት፣ ንገሪያት እውነታውን።
ከዚህ በላይ ምን ልንገራት?
እውነታውን ንገሪያት።
መጀመሪያ ልቀቀት፣ ልቀቀት፣ ወደዛ ሂድ። ልቀቀት፣ ልቀቀት።
ትናገር።
ሁለተኛ ከዚህ በኋላ ምን አባ ነው የምትናገረው? ከዚህ በኋላ ሁለተኛ አጠገቧ ብትደርስ ስልክ እንኳን ብትደውል እገልሃለሁ።
አንተ ማን ስለሆንክ ነው?
ዞር በል አቦ።
ማን ስለሆንክ ነው?
ይኸውልህ ስማ፣ ማንነቴን ማለት ቀስ ብዬ አሳያለሁ። ትሰማኛለህ? ማንነቴን ቀስ ብዬ አሳያለሁ። ልቀቀኝ፣ ልቀቀኝ። ሲጀመር ሁለተኛ ተሳስታችሁ አንዳችሁ ብትደውሉ በነፍስ ነው ከዚህ በኋላ የምንፈላለገው ሁልሽም ማለት ነው።
በቃ እረፉ ተባላችሁ። በንግግር የማታምኑ ከሆነ አሳያችኋል።
በሕይወት ጎዳና በሄድኩበት መንገድ ሐዘኔ ይበልጣል ስቄ ከዋልኩበት፣ የምወደው ሁሉ የኔ አልሆን ብሎኛል። ጊዜ ሰጠሁ ጊዜ ወስዶብኛል።
ቆይ አንተ ምን እረፍ።
ምን ብለውሽ ነው? ንገሪኝ።
አንተ እረፍ።
ያውራት ያውራት።
እሺ ምንም ላደርግ አይደለም። አንዴ ላውራት።
ማውራት አቡሽ ያውራት። በቃ ማውራት አለበት
እኮ ላውራት፣ ምንም ችግር የለውም። እኔም ላውራት የምፈልገው ነገር አለ። ገባህ አይደለ?
እንዴ አንተ ምንድን ነው አንድ ነገር ብታረጋግን እንጣላለን።
ሁሉንም ነገር አንተ ባልከው ሊሆን አይችልም። ላውራሽ ነው። ምንም ላደርግሽ አይደለም። በቃ እኮ ላውራሽ ነው።
እኮ አውራኛ ታዲያ
ስለዚህ ሂድሽ
ያውራት አንዴ እያወራት ነው።
አቤል ምን ሆናችሁ ነው እናንተ? ለምን እንደዚህ አይነት ነገር
ሂድና እኔ ላውራት አንድ ጊዜ።
ስህተት እኮ አይደለም ስህተት አይደለም፣ እያወራት ነው።
ነው የሚሄደው። እንዴት ነው የሚሄደው?
አንተ ባልከው ነው አንዴ ሁሉም ነገር እንዴ ምን ማለት ነው?
እና risk ወስጄ ነው እንዴት ትቼ ነው የምሄደው ለእሷ? ምን እንደምታረጋ በምን አውቃለሁ? ቅድም እኛም ፊት ነው ያነካት እኮ።
ምንም አያረጋትም። እኔ ያለው
አቤል ይኸውልህ፣ እኔ እንደዚህ አይነት risk አልወስድም።
እሺ ሂድ። እሺ አንድ ጊዜ ላውራት በቃ።
ይኸውልህ ትሰማኛለህ? አንድ ነገር ግን ታረጋትና ማለት ነው ከኔ ጋር ነው ጸብ።
በነፍስ ነው ከዛ በኋላ የምንፈላለገው።
ሰማኛ?
አንድ ነገር
ምንም ላረጋት አይደለም ላውራት ነው እያልኩ እኮ ነው።
ጨርሺና ይኸውልሽ አንድ ነገር ካረጉሽ እንትን በይ። እዚህ መኪናው ጋር ነው ሆስፒታሉ በር ላይ
እኮ ልትሄድ እኮ አብረው እነሱ እያሉ ብታወራኝ ይሻላል። እንዴ ልትሄድ ነው እንዴ ነው በይ።
ሊያወራሽ የሚፈልገው ነገር አለ። በክብር
ምን እንደሚያወራሽ ብቻ መስማት ፈልጋለሁ። ገብቶሻል? እኔ ሆስፒታሉ ጋር ነኝ። አብርሃም አንድ ነገር ብትሆን ማለት ነው ካንተ ራስ አልወርድም።
ምንም እኮ የሚፈጠር ነገር የለም።
ሰማኛለህ? አብርሃም አሁንም እየነገርኩ ነው። በደንብ ነው ማስጠነቀቂያ።
አንቺ ህፃን ልጅ አይደለሽም አይደል?
አንተ አትጩባት ያማል እንዴ?
ሮባ ችግር የለውም።
አይደለም
እንሂድ። እኛ እያለን ማለት ነው ምንም አያረግሽም፣ አትፍሪ። እንዴ አንድ ነገር ይኸውልህ
አይደለም ግን አብረን
ላውራሽ ነው።
ለምንድን ነው እንደዚህ የምትፈሪው? ሊያወራት ነው፣ ሊያወራት ነው አይደል?
ተረጋግታችሁ
እኮ ለምንድን ነው የምትፈራው እሷ?
እንደዛ እያነቀኝ አይተሃል እንዴ? ቅድም
አያንቅሽም፣ ችግር የለውም። ምንም አይፈጠርም።
አቡሽ ምን እንደሚያደርጋት በምን አውቃለሁ እኔ?
ችግር የለውም። ምንም ነገር አያረጋትም።
ይኸውልህ ትሰማኛለህ? አንድ ነገር ብታረጋት አንድ ነገር ማለት ነው አንድ ነገር ይኸውልሽ እኔ አለሁ።
ድምፅህን ከፍ አድርገህ ራሱ
እሺ መኪናው ጋር እጠብቅሻለሁ። ይኸው እዛ ጋር ነኝ ሆስፒታል በር ላይ።
ለምን አትሄድም? አንድ ጊዜ ላውራት በቃ ሂድ።
አሁንም ሂድ ሂድ አትበለኝ ዝም ብለህ።
ና በቃ ሮባ።
የእንትኑ አልበቃ ብሎት ያሟል።
እሺ እየሰማሽኝ ነው? ላወራሽ የምፈልገው ጥያቄ ነው የምጠይቅሽ። ትክክለኛውን መልስ ስጪኝ።
እሺ በስነ ስርዓት አውራኝ። ራቅ ብለህ ካወራኝ አብርሃም ያስፈራራኸኝ ነው ያለው።
እያስፈራራሁሽ አይደለም፣ በስነ ስርዓት ነው እያወራሁሽ ያለሁት።
እሺ ጠይቀኝ።
በመጀመሪያ ደረጃ ይሄ ሁሉ ውሸት እንድትዋሽ ያደረገሽ ማን ነው?
የምን ውሸት?
ከነሱ የባሰ ነገር እንደማደርስብሽ ማወቅ አለብሽ። ገባሽ? በጸባይ ነው እያናገርኩሽ ያለሁት፣ በጸባይ ነው እየጠየቅኩሽ ያለሁት።
እኮ እኔም እየነገርኩህ እኮ ነው።
ማውቀውን በጸባይ ነው እየጠየቅኩሽ ያለሁት። ምንም አላውቀውን ልጅ አምጥተሽ ያንተ ነው አልሽኝ። ሲቀጥል ደግሞ ዲኤንኤ አስቀይራችሁ መታችሁ እንደገና ዲኤንኤውም ያንተ ነው እንዲባል አደረግሽ። ምንድን ነው የምትፈልጊው ከኔ?
አብርሃም እኔ ምንም አውቀው ነገር የለም።
ምንድን ነው የምትፈልጊው?
በቃ እውነቱን እኮ ነው የተናገርኩት። ከዚህ በላይ ምን ማስረጃ አለ? ቆይ
አሁንም ይኸውልሽ ማየውን ነገር ውስጥ እያስገባሽ ነው ያለሽው።
የምን ማየውን ነገር ውስጥ ነው?
ነግሬሻለሁ። ይኸውልሽ እኔ ትዳሬን ብፈታ አንቺን ምለቅሽ እንዳይመስልሽ፣ በህይወትሽ እንደምመጣብሽ ማወቅ አለብሽ። ገባሽ?
እኔ ምንም የዋሸሁት ነገር የለም።
አስፈራርተውሽም ከሆነ ያደረጉልሽም ነገር ካለ ንገሪኝ። እኔ ከነሱ በላይ አደርግልሻለሁ ከፈለግሽ ማለት ነው።
ማንም ምንም አላስፈራራኝም። ምንድነው ስለምን ማስፈራራት ነው የምታወራው?
እየጠየቅኩሽ ነው ያለሁት። ጊዜ ያለሽ አሁንም ቢሆን ማለት ነው። ገባሽ? ጊዜ ያለሽ ከዚህ ግቢ ሳንወጣ ሁሉንም እውነት እንድትነግሪኝ እፈልጋለሁ። አስፈራርተውሽ ነው አስፈራርተውሽ ነው እነሱ?
እንዴ? ማንም ምንድነው ወይኔ ጉዴ!
እሺ ዲኤንኤ ማን ያስቀየረው?
ምንድነው የተቀየረው?
ማን ያስቀየረው ንገሪኝ።
እያየህ ካልነበር እንደ ገብተህ
ገብቼማ አየሁኝ እኮ አይ ሳይ እኮ ቪዲዮ እንኳን ልቅረጽ ምናምን ነገር ስል መረጃችሁ እንዳይወጣባችሁ ስለፈለጋችሁ አይቻልም አስባላችሁ። ገባሽ አይደለ? ስለዚህ ማን ነው ያስቀየረው የዲኤንኤውን ውጤት? ቶሎ በይ ንገሪኝ።
አብርሃም እኔ ምንም አውቀው ነገር የለም እንዴ።
በስትክክል እንደዚህ አይደለም አብርሃም፣ በስትክክል ትነግረናለች። የዲኤንኤው ምርመራ እንደተቀየረ እናውቃለን።
አልተቀየረም።
እንደተቀየረ እናውቃለን። መቅደስ ሌላ ችግር ሳይፈጠር ከዚህ ልቀቃት፣ ልቀቃት፣ ልቀቃትና አውራት።
ችግር ሳይፈጠር ትክክለኛው የሰማሽ ነው። ትክክለኛውን መረጃ ንገሪን ነው እያልንሽ
እኔ ከዚህ በላይ ምን ላውራ?
ማድረግ ያለብን ነገር እኛ እናደርጋለን። እኛ ካጠገብሽ እንሆናለን።
እነሱ ካረጉልሽ በላይ አረግልሻለሁ ከፈለግሽ ማለት ነው። አስፈራርተውሽም ከሆነ ንገሪን። አስፈራርተውሽም ከሆነ እውነታውን አውጪና ከወዲሁ ብትገላገይ ነገ ከነገ ወዲያ ብዙ ነገር እንደሚደርስብሽ ማወቅ አለብሽ። ገባሽ አይደለ? በማታውቂው ጉድጓድ ውስጥ እየገባሽ ነው ያለሽው። የኔን ህይወት በጥብጠሽ ዝም የምልሽ እንዳይመስልሽ። ስለዚህ እውነታውን በስነ ስርዓት ብትናገሪ ነው የሚሻልሽ።
እንዴ ከዚህ በላይ እኔ ምንም የምናገረው ነገር አቤል ንገረው። እኔ ምንም የማውቀው ነገር የለም። በቃ
የሰው ህይወት በጥብጠሽ አንቺ በሰላም አትኖሪም መቅደስ። ይኸውልሽ ደግሞ ከኖቤል ጋር የሆነ ነገር እንዳለሽ እየተነገረ ነው። ሌላ ነገሩ ሳትገቢ ሳይባባስ ነገሩን ብትናገር ይሻልሻል።
እኔ ተናገርኩ። አያችሁ አይደለም የዲኒኔን
አቀባጥሪ አየሽ፣ እየቀባጠርሽ ነው ያለሽው።
የቀባጠርኩት ነገር የለም አብርሃም።
አንቺ ምንድን ነው የምትፈልጊው ከኛ? ቆይ ነይ ወደዚህ። ምንድን ነው የምትፈልጊው?
አብርሃም
ልቀቃት፣ ልቀቃት፣ እኛ እናሳምና በቃ በትክክለኛው ነገር እናናግራታለን።
ምንድን ነው የምንፈልገሽ ነው ከህይወታችን?
እሺ እያስከኝ ነው በደንብ በስነ ስርዓት
እኮ ነው አናግሪኝ። ምን ፈልገሽ ነው ከህይወታችን?
አትዋሽ እያለሽ ነው። አትዋሽ። ይሄ ትልቅ ቀለል ነገር ቀለል አታርጊው። ይሄን ነገር ከባድ ያለ ነገር ነው። ባለ ትዳር ነው እያፋታሽ ያለሽው።
ከዚህ በላይ ምን ላውራ?
እሺ ለኛ አትንገሪኝ። ለሩታ ውሸት እንደሆነ ንገሪያት። እሺ ሩታ አምና ተቀብላለች።
ውሸት ውሸት ነው ብለው
እንዴት ውሸት አይደለም? አንቺ እኔ ራሴን አላውቅም እንዴ? አንቺ እኔ ራሴን አላውቅም እንዴ? ከአንቺ ጋር ስተኛ እኔ ራሴን አላውቅም እንዴ? ያምሻል እንዴ? ጤነኛ አይደለሽም?
አብርሃም እኔ
ምን አይነት አስተሳሰብ ነው ያለሽ? እኔ የኛ ህይወት
እየጮህክብኝ ነው አብርሃም።
እንዴ በጮህብሽ ምን ልታመጪ ነው? የኛን ህይወት በጥብጠሽ ምን ልትጠቀሚ ነው?
አብርሃም
ምን ልትጠቀሚ ነው የኛን ህይወት በጥብጠሽ?
እንደዚህ አይደለም ነው አብርሃም፣ እንደዚህ ምንም የምታደርገው ነገር የለም። የባሰ ይብስባታል ነው ይብስባታል ነው። በቃ ልቀቃትና ለምን አትናገሪም?
እና በጠባይ ነው እያናገርናት ያለው።
ከዚህ ነገር ውስጥ ራስሽ አስወጪ መቅደስ።
ነው የማስወጣው ራሴን።
ሲጀመር ሲቀጥል አንቺ ልጅ የለሽም። ለምን ትዋሻለሽ?
አያችሁ አይደል?
ያንቺም የእሱም ልጅ አይደለም፣ ተከፍሎሽ ነው።
ማን የከፈለ?
ምርመራውም እንዲቀየር አድርጋችሁት ነው።
ማን እኔ ምንም የማውቀው ነገር የለም። በቃ እውነት ነው፣ እውነት ነው የማውቀው።
ሌላውን ታዩ፣ ስለ ምርመራው ምናምን ምናምን ሁሉ ነገር ታዩና ማለት ነው። ግን ደግሞ እኔ ከአንቺ ልጅ እንደሌለ ለሩታ ንገሪያት፣ ትመጣለች። አሁን
ያልሆነ ነገር እንዴት ነው የምናገረው? ዋሽ ለዋሸት እየዋሹኝ ልንገራት።
ምንድን ነው የምትፈልጊው? የምታሳድጊበት አተሽ ከሆነ እኔ ብቻ አይደለም ብዙ ሰው ይረዳሻል፣ ብዙ ሰው ያግዝሻል። ገባሽ? የምታሳድጊበት ገንዘብ አተሽ ከሆነ ማለት ነው። ከዛ ውጪ ግን ህይወታችንን አበጥብጪ ነው።
አየህ አይደል? በዓይንህ አይደል እንደ ሄደህ ያየኸው?
ምኑን ነው የማየው? ምንም የማየው ነገር የለም። ብዙ ነገር ዋሽታችኋል። ሲቀጥል ደግሞ ብዙ ነገር ቀይራችሁ ነው የመጣችሁት።
ወይኔ
እንዴ ያምሻል እንዴ አንቺ?
እኔ ከዚህ በላይ ምንም ልልክ አልችልም። አብርሃም በቃ እያስጨነከኝ ነው በጣም።
አሁን
ጭራሽ እየጮህክብኝ ነው እኮ።
ትመጣለች ሩታ፣ ውሸት እንደሆነ ንገሪያት ቶሎ በል።
በቃ አምናለች። ይኸውልሽ የዲኤንኤው ምርመራ አምናለች፣ ግን አሁን ውሸት እንደሆነ እዛ የሰራችሁት ነገር ብትገላገይ ይሻልሻል። እዛ ያደረጋችሁት ነገር እንዳስቀየራችሁት ምናምን እናውቃለን እኮ እኛ። መቅደስ ይኸውልሽ ይሄንን ነገር ይሄንን ችግር ፈጥረሽ አንቺ በሰላም አትኖሪም። ገብቶሻል?
እኔ ከሩታ ብለይ አንቺን አልለቅሽም፣ አልፋታሽም። ስለዚህ ነግረሻት ተገላገይ።
እኔ ተናገርኩኝ እኮ እዛ ጋር ሰማች አየች አይደል እንዴ?
አንቺ ንገሪያት እያልኩ
ውሸት ነው ያየችው እሷ። እውነት
ውሸት አይደለም። አቤል ምንድን ነው የምትለኝ?
ምንም ማለት
ምንድን ነው የምትፈልጊው?
ምንም የምፈልገው ነገር የለም። በቃ
የምትፈልጊው ነገር ከሌለ በቃ ችግር የለውም። ንገሪያት በቃ።
አየህ አይደል እንዴ ውጤቱን። በቃ ምንድን ነው የምትሉኝ አሁን? እሺ
ውሸት ነው በያት። ይሄን ነገር እኛ ማመን መቀበል አልቻልንም። ውሸት እንደሆነ እያወቅን እንዴት ነው እውነት ነው ብለን እንትን የምንለው የምንረዳው?
እሱ ራሳችሁ የፈጠራችሁት ነገር ነው።
ሌላ ነገር ነው የምፈልገው።
እኔ ምንም አውቀው ነገር የለም። በቃ እውነቱን እኮ አያችሁ አይደል እንዴ አብርሃም? ከዚህ በላይ አየህ አይደል እንዴ ገብተህ
ምንም ያየነው ነገር የለም። ምንም ያየነው ነገር የለም። ውሸት ነው።
የተቀየረ ነገር ነው ያየነው እኛ።
ገባሽ እሺ፣ እንደዛ ከሆነ
እኔ አላውቅም። በቃ
አላውቅም። ታውቂያለሽ፣ ሙሉ እንዳስቀየሩት ታውቂያለሽ።
ምንም አውቀው ነገር የለም። በቃ ምንድን ማን ያስቀየረው? ስለምን ማስቀየር ነው የምታወሩት?
እሺ፣ እንደዛ ከሆነ ነገ ጠዋት በድጋሚ ሌላ ቦታ ሄደን እንመረመራለን።
ለምን ሲባል ተመረመረ አይደል እንዴ?
ድጋሚ እንመረመራለን። ምን ልታመጪ ነው? ድጋሚ እንመረመራለን።
ማን ምንድን ነው የምንመረመረው?
ነገም ሄደን ትመረመሪያለሽ።
እስኪ እናያለን። እሱን አንመረመርም።
ለምንድን ነው የማትመረመሪው?
በቃ እንዴ ተመረመረ አይደል?
ለምንድን ነው የማትመረመሪው?
አልፈልግም።
ለምን?
ምን ችግር አለው? ምን ችግር አለው? አየሽ፣ ውሸትሽ በዚህ እኮ ያስታውቃል።
የምንም ውሸት የለም፣ ግን አልፈልግም። በቃ አሁን ድጋሚ እውነትም ቢሆን ውሸት ነው ነው የምትሉት።
ለምንድን ነው የማትፈልጊው?
ስለዚህ አልሄድም። የትም የምሄድበት ቦታ የለም።
ይኸውልሽ መሄድ ካለብሽ ትሄጃለሽ።
አልሄድም አቤል፣ የትም አልሄድም።
እንዴት ነው የማትሄጂው?
በቃ መሄድ አልፈልግም፣ አልሄድም። አያችሁ አይደል?
አንቺ ምን አይነት ጥጋበኛ ነች አቤል፣ በእግዚአብሔር አንቺ ምን አይነት ጥጋበኛ
ምን አድርገውልሽ ነው እንደዚህ የምትሆኚው? አንቺ ምን ሆነሽ ነው?
ሌላ ነገር እንድናደርግሽ ለምን ነው የምትገፋፊው?
ራስን አብርሃም፣ በቃ እኔ ከዚህ በላይ ምንም ላወራክም አልችልም። ሲጀመር
ምን ማለት ነው? ቆይ ልታወሪ የማትችይው እኮ ነገ በድጋሚ ሄደሽ ትመረመሪያለሽ።
በቃ አልሄድም አልመረመርም።
ለምን ነው የማትመረመሪው?
መብቴ ነው አይደል? አልመረመርም። በቃ አልመረመርም።
እንዴ ምክንያትሽ ምንድን ነው? ውሸታችሁ እንዳይጋለጥ ስለምፈልግ ነው።
መቅደስ ለምንድን ነው ሌላ ሰውን የምታሳስቺው? ሰው ሌላ ነገር ውስጥ እንዲገባ የምታደርጊው እንዴ?
ጤነኛ አይደለሽም?
ጤነኛ ነኝ ግን አልሄድም።
በራስሽ የምትተማመኝ ከሆነ ሁለተኛ ዲኤንኤ ምርመራ ይደረጋል።
ለምን ይደረጋል? አንዴ ተደረገ እኮ ድጋሚ ምን አመጣው?
ለምንድን ነው የምትፈሪው?
አልሄድም። ምንም አልፈራሁም።
ለምንድን ነው የምትፈሪው?
በዚህ ማወቅ ይቻላል።
ማንን ተማምነሽ ነው እንዴ?
በዚህ ማወቅ ይቻላል እኮ አቤል፣ ውሸታቸው እኮ በዚህ ማወቅ ይቻላል።
የምንም ውሸት የለም።
ለምን ፈራሽ ታዲያ?
አልሄድም። መብት አይደለ? በቃ እንዴ ተመረመረ። ድጋሚ ምን እንዲመጣ ነው የሚመረመረው? እየሰማክ ነው? አልሄድም።
እየሰማሁሽ ነው። ወደሽ ሳይሆን ለግድሽ ትመረመሪያለሽ።
አልመረመርም። እሱን እናያለን። አብርሃም እንዴ በግድ እያደረጋችሁት ነው እንዴ ነገሩን?
ምን ለምን?
አልሄድም። በቃ አላረግም።
መቅደስ ለምን?
አላረግም። በቃ አያችሁ አይደል እንዴ ባይናችሁ። ከዚህ በላይ
ምንም ያየነው ነገር የለም። ውሸት ነው።
ምንም ውሸት የለም።
ያው ሩታ እየሰማሻት ነው። ነገ ጠዋት ዲኤንኤውን ድጋሚ እንመርመር ስንል አይሆንም አለች።
ለምንድን ነው የሚሆነው?
ውሸታቸውን በዚሁ ማወቅ ትችያለሽ።
የምን ውሸት ነው?
እየዋሸች መሆኑን በዚሁ ማወቅ ትችያለሽ።
አሉ
በቃ እኔ እነሱ ጋር መሄድ እፈልጋለሁ።
ለምንድን ነው የምትሄጂው ሩታ? ይኸው ማወቅ እኮ ይቻላል። እውነቱን መቀበል ከፈለግሽ ይኸው ነይ ነይ፣ ይኸው አናግሪያት። ይኸው ይኸው አናግሪያት።
ምንድን ነው የምን እውነት ነው
እውነቱን ይኸው ከእሷ ስሚ። ይኸው ነገ እንመርመር ስላት እምቢ እያለች ነው ያለችው። ስለዚህ
እኮ መጣ። ምንድን ነው መርመር ያስፈልጋል? መመርመር ድጋሚ
ሩታዬሽ ፍላጎት የላትም እኮ ውሸት ባይሆን ኖሮ ማለት ነው ነገ እሺ ትል ነበረ። ገባሽ አይደለ ሩታ?
ምን አርጊ ነው የምትለኝ? እሺ አሁን መብቷ እኮ ነው። በቃ አልፈልግም አለች። አንዴ አስመረመረች አይደል ልጇን።
ሩታ አንቺ እንኳን አምነሽ ለምን አትቀበይም?
ለምንድን ነው ማምንህ?
እኔ ውሸታቸው ነው፣ እግዚአብሔርን ውሸታቸው ነው ሩታ። የእውነት ሁሉም ነገር ውሸት ነው። ሁሉም ነገር ውሸት ነው።
አንተ ራስህ ውሸታም ነህ እንዴ!
ሩታ ኧረ ተይ በእናትሽ
ከዚህ በላይ ብዙ ጊዜ እኮ አመንኩክ።
እሺ ለምን እምቢ አለች? ለምን እምቢ አለች?
እኔ አልፈልግም። አንዴ ያስመረመርኩኝ አይደል እንዴ?
ለምን ምክንያትሽ ምንድን ነው?
በቃ አልፈልግም።
አይ ውሸትሽ እንዳይጋለጥ
የምን ውሸት ነው? አየክ እኮ ሄደክ አይደል እንዴ?
መቅደስ ይኸውልሽ፣ ስሚኛለሽ፣ በጣም ትልቅ ትዳር ነው እየበጠበጥሽ ያለሽው። ስሚኝ፣ አንዴ ስሚኝ፣ እኔ
ከዚህ በላይ እሺ፣ ምን ላድርግ? ምን እንዳደርግ ነው?
አሁን ሁለቱም አሉ፣ ማንም አጋዥ የለም። እኔም አቤልንም ተይንና ያለውን እውነታ ንገሪያቸው።
ተናገርኩ። አዩ
በቃ ንገሪያቸው፣ ንገሪያቸው፣ አሁን ንገሪያቸው ትክክለኛውን
እነ ሮቤል አንቺን አስገድለውሽ እንደሆነ ከፍለውሽ እንደሆነ ንገሪያቸው፣ ንገሪያት።
ምንድን ነው የምትሉኝ? እኔ በጣም እንትን
ንገሪያት፣ ያለውን ነገር ንገሪያት። በቃ ትክክለኛውን ነገር ንገሪያት በማርያም።
ከዚህ በላይ ምን ላውራ? ሄዳ እኮ አየች አየች። ምን ልንገራት?
ያለውን እውነታ ንገሪያት።
የምን እውነት?
ከመጀመሪያ ጀምሮ ሮቤል አንቺን ካገኘበት ቀን ጀምሮ ያለውን እውነት ንገሪያት ነው እያልኩሽ ያለሁት።
ምንድን ነው አድርጊ የምትሏት ልጅቷን? በቃ ተዋት። የተናገረች እኮ ከሷ እኔ የእሷን ንግግር ራሱ እኮ አላመንኩም ነበር አይደል እንዴ? በቃ አየሁኝ፣ ውጤቱን አየሁኝ፣ አመንኩኝ። እሺ ምን ላድርግ ከዚህ በላይ?
አይደለም ከራሷ አንደበቷ ከአንደበቷ ትክክለኛውን ነገር ትንገርሽ። ስሚ
እሺ፣ ማይሆን ነገር አታውራ ብሩኬ።
እኔ እኮ ምንም ያደረኩት ነገር የለም ሩታ።
ውጤቱ ትክክል ነው፣ ውጤቱ ትክክል አይደለም የሚባለው ላይ ባንከራከር ጥሩ ነው።
አሁን እየተከራከርኩ እኮ አይደለም። እሺ እሺ በቃ ካመነች እሷ እውነት ካላት ማለት ነው ሩታ ለምን እምቢ ትላለች?
አይደለም እኮ የሚመጣው ይሄ ነገር አይደለም።
ነገ ስላት ምን ችግር አለው
ተመረመረ።
እንዴ? 10 ጊዜ ልጇን አስሬ ሐኪም ቤት ማመላለስ የለባትም።
ምን ችግር አለው ሩታ?
አስሬ የሆነ ነገር መስጠት የለባትም ከልጇ ላይ ገባ።
ምንድነው ያው ምንድነው
በቃ ፍላጎቷ ከሆነ ተዋት።
ምንድነው ምንም እየገባችሁኝ እኮ
ያደረጉልሽ ነገር ምንድነው? ትዳር ለመበጥበጥ የተቀበልሽው ገንዘብ ካለ፣ ያደረጉልሽ ነገር ካለ፣ ልጅ ለማሳደግ ያደረጉልሽ ነገር ካለ ንገሪኝ። በእግዚአብሔር ሩታ የማይሆን ነገር ነው። በቃ ንገሪን። አንቺ ሮቤል ያደረገልሽን ነገር ንገሪን በግልጽ። ቡታጀራ ድረስ መጥቶ
እሱን ነገር
ምናልባት ልጅ ኖሮሽ የምታሳድጊበት አቅም አንሶሽ ከሆነ እኛ እናሳድግልሻለን። እኛ
አያችሁ አይደል ወይ? በአይናችሁ አይደል እንደ ገብታችሁ አያችሁት። እኔን ምን አድርጊ ነው የምትሉኝ? እሺ አሁን
ሁሉም ነገር ውሸት ነው፣ ሁሉም ነገር ተቀይሯል ነው እያልኩሽ ያለው።
ምንም የተቀየረ ነገር የለም።
መቅደስ ልጅ ማሳደግ ከብዶሽ ከሆነ በቃ እኛ
ምንድነው አስሬ ልጅ ማሳደግ ልጅ ማሳደግ አትበሉኝ። በቃ
በቃ እንደዛ አድርገሽ ከሆነ የሆነ ነገር ሰጥተውሽ ከሆነ እነ ሮቤል ንገሪን ግልጽ ነው።
እናንተ ምንድነው የምታወሩት?
አሁን ከዚህ በኋላ ይከብደኛል ብለሽ ከሆነ ልጅ ለማሳደግ ማለት ነው እግዚአብሔርን
አንተ ምን ሆነክ ነው? 3 አመት ሙሉ እኮ ማንም ምንም ሳያደርግልኝ ነው ያሳደግኩት አይደል እንዴ?
እሺ ምንድነው በዚህ ያህል ርቀት የምትሄጂው? ትዳር ለመበጥበጥ
እኮ እኔ እና እሷን ለማለያየት ለምን ነው
እኔ ሁለታችሁን ለማለያየት አልሞከርኩም አብርሃም። አሁንም ቢሆን
እሺ ምንድነው አላማሽ? እሺ አላማሽ
እንደዛ ካልሞከርሽ ንገሪያት። እውነታውን ውሸት ነው
አየች እኮ እውነቱን ገብታ
ምን ትበለኝ እስቲ? ምን እንድትል ነው እየጠበክ ያለኸው?
ፈቃደኛ ትሁንልሽ አንድ ቀን ሄዳችሁ
አንዴ ፈቃደኛ ትሁን። አየሽ አይደል? ፍላጎቷን እያየሽ ነው። ውሸታቸውን እኮ ሩታዬ በዚህ ማወቅ ትችያለሽ። በቃ እሺ ታዩ፣ በቃ ዝም በያቸው እነሱን። በቃ
ምን ብለው መክሯት ነው? እሺ እኔ ምን ብለው መክሮት ነው?
ጭራሽ ታዩ እንዴት ነው የምተወው?
ታዩ እያልኩሽ አይደለም። በቃ እሺ
አንተ ስታደርገው ቀላል ነው አይደለ? እኔ ላይ ሲደርስ ግን ይከብደኛል። በቃ አዎ፣ ለአንተ ቀላል ነው፣ ለአንተ ቀላል ነው፣ መተው ቀላል ነው፣ እንደፈለክ መሆን ቀላል ነው፣ የፈለከውን ነገር ማድረግ ቀላል ነው። እኔ ግን አይቀለኝም።
አምነሽ መቀበል አቅቶሽ ነው ሩታዬ? እኔን ማመን ከብዶሽ ነው?
እኔ እኮ አምኜህ ስንት ጊዜ እኮ ጎዳኸኝ አይደል እንዴ?
እሺ በቃ ተይው፣ ችግር የለውም።
ችግር የለውም ለአንተ። አዎ ችግር የለውም፣ ቀላል ነው። ምን ችግር አለው ለአንተ?
እኔን ማመን ከብዶሽ ነው? እኔን ማመን ከብዶሽ ነው ሩታ?
ሳይከብደኝ እኮ አምኜ እንዴት እንደማትታመን እኮ አሳየኸኝ በደንብ።
ወይኔ ሩታ፣ አንቺ ሁሉም እኮ የሚያውቀው ነገር ነው። አብሮ አደጌ አቤል አለ አይደል እንዴ? አቤል ጓደኛዬ እኮ ነው። እኔ ልጅ እንደሌለኝ ጠንቅቆ ያውቃል።
አቤል አንተን ህይወት አይኖርልህም።
እኮ እሱ ያውቃል እያልኩሽ ነው ሁሉንም ነገር።
ለማለት አይደለም። ስሚኝ፣
ለሁሉም ግልጽ
አብሮ አደጎች እነ ቢኒያም ሁሉም ያውቃሉ እኮ ሩታ፣ ሁሉም ያውቃሉ። ከዛም አልፎ እኔ ልንገርሽ አይደለ ሌላ ሰው እንኳን ያውቃል ልጅ እንደሌለኝ። አንቺ ለምንድን ነው ማመን የከበደሽ እኔን? እንዴ ሩታ፣ ወይስ ምንድን ነው ፍላጎትሽ? ከኔ መለያየት ፈልገሻል
እኮ በቃ ይሁን እስቲ።
እሺ ከኔ መለያየት ፈልገሽ ነው
ይሁን ብዬ ዝም ብዬ እኮ ጠበኩኝ፣ ግን ሲመጣ ሌላ ታሪክ።
ሩታ ፈልገሻል ከኔ ጋር መለያየት? ግልጽ ንገሪኝ በቃ። ይሄ ከሆነ ፍላጎትሽ ንገሪኝ በቃ። ከዛ ውጪ ግን ተይው በቃ። እሺ በቃ እነሱ የሚሉት ነገር ሁሉንም ነገር ተይውና ወደ ቤት እንሂድ በቃ።
አሁንም ዛሬም ተይውና ወደ ቤት እንሂድ ላይ ነው። ከዛስ ነገ ደግሞ ሌላ ነገር ሲፈጠር
ሩታ ለምንድን ነው የምትቆጭበትን ነገር የምታደርጊው? እንዴ ነገ የሚቆጭሽን ነገር ለምንድን ነው የምታደርጊው? ነገ ላይ እኮ እውነት እየዘገየ መውጣቱ አይቀርም እንዴ። ይዘገያል እንጂ እኮ እውነት መውጣቱ አይቀርም አይደለ?
እስቲ ሲወጣ እናየዋለን።
እንዴ የሚቆጭሽን ነገር አታድርጊ ሩታ። ነገ ላይ ይቆጭሻል። ተይ፣ የምሬን ነው።
ያንተን እውነት አታስመስል።
እውነት ተይ ሩታ፣ እንዴ ሩታ ተይ፣
በቃ በቃህ፣ በቃክ።
ምኑ ነው የሚበቃኝ?
ይበቃሃል።
ምኑ ነው የሚበቃኝ?
እስከ ዛሬ ድረስ የካድከኝ ነገር ይበቃሃል። ዛሬም አታስመስል።
አንቺ ልጅ ነይና እስኪ ያለውን ነገር በስርዓት ንገሪያት፣ አስረጃት።
በስነ ስርዓት አታወራም።
አስረጃት ነይና አንድ ወር ሁለት ወር ሶስት ወር እየተባለ አልተወለደም ልጅ እያልሽ ንገሪያት።
ምን ላስረዳት? ምን ማለት ነው? ቆይ እንዴ ተናገርኩኝ አይደል እንዴ? ከዚህ በላይ ምን አድርጊ ነው የምትሉኝ?
አንቺ 3 አመት ሙሉ ያሳደግኩ የምትይው የት ነው ያሳደግሽው? ምን እንደማይተዋወቅ ሰው አትሁኚ። እናቅሻለን እኮ እንዴ እናቅሻለን። ለምንድን ነው እንትን የምትይው? ሌላ ችግር እየፈጠርሽ የሰው ህይወትን በጠብጪው።
አልፈጠርኩኝም።
ምንድን ነው የምትጠቀሚው? ቆይ ከእኛ ምንድን ነው የምትጠቀሚው አንቺ?
እኔ ምንም የምጠቀመው ነገር የለም።
እኔና እሷ ብንለያይ ምንድን ነው የምትጠቀሚው?
እኔ ሁለታችሁ እንድትለያዩ አልፈልግም አልኩኝ እኮ።
ምንድን ነው ፍላጎትሽ?
እኮ ፍላጎትሽ እሺ ንገሪኝ። ፍላጎትሽ ምንድን ነው?
አየህ አይደል እንደ ገብተህ
እንዲለያዩ ከሆነ አስመርምሪላችሁ በቃ።
ፍላጎትሽ ምንድን ነው?
አላስመረምርም።
ይኸውልሽ እቺ ልጅ
አስሬ ልጄን ሐኪም ቤት ለሐኪም ቤት ሳንጠለጥለው አልውልም። በቃ
ይኸውልሽ
ከዚህ በላይ እኮ ምንም እንትን የለም እኮ። የምሬን እኮ ነው ሩታ፣ ከዚህ በላይ ምንም ነገር የለም እኮ።
ምንድን ነው እያልከኝ ያለኸው? ምን አድርጊ ነው የምትለኝ እኔን? እሺ ከዚህ በላይ
እንዴ ሩታ አምነሽ መቀበል የለብሽም የሚያወሩትን ነገር እነሱ እሷ የምትለውን ነገር እነሱ የሚሉትን ነገር መቀበል የለብሽም ሩታ።
ስለዚህ አንተን እያመንኩኝ ዘላለሜ መጎዳት ነው ያለብኝ ማለት ነው። አንተ ታማኝ ሆነህ አንተ ለኔ ታምነህ ተገኝተህ
እሺ ለምን እምቢ አለች? ለምን ፈራች እንዴ? እውነት ካላት እኮ አይደለም አንዴ አስሬም እኮ ልታስመረምር ፈቃደኛ መሆን ነበረባት እቺ ልጅ። እንዴ ለምን ፈራች አሁን?
ሰሚኛለሽ? አንቺ ማትሺ ከሆነ ልጁን ለኛ ስጪ።
አልሰጥም። ለምን ምን ስለሆንክ ነው የምሰጥህ?
እኮ እኛ እናስመርምር።
እሺ ችግር የለውም። ቶ ያንተ ነው ስትይ ነበር አይደል? ልጁ አምጪው ስጭን፣ ስጭንና እኛ እናስመርምረው።
እኛ እናስመርምር።
እሱ ጊዜውን ሲደርስ አመጣዋለሁ፣ ማመጣበት ጊዜ ሲደርስ እንጂ አልሰጥም አሁን ልጄን። እንዴ ጭራሽ ልጁ ነው።
አንቺ ሀሳብሽ ምንድን ነው? አንዴ እሰጣለሁ፣ አንዴ አልሰጥም።
አላመጣውም። በቃ ልጁ ሁሉ ጊዜ ያሳደግኩት ልጄ አንድ ብር ረድተኸኝ አይደለም አይደለ?
ችግር የለውም ስጭን በቃ ለኛ እኮ እሺ።
እኔ ካንተ ምንም ፈልጌ እንድታሳድግልኝ ፈልጌ አይደለም የመጣሁት።
ወደዚህ ወደዚህ ወጥተሽ አውሪ።
እውነታው እንዲታወቅ ስለምፈልግ ብቻ ነው። እውነታው ታወቀ።
ምኑ የትኛው
ስለዚህ ልጄን አልሰጥህም።
እንዴ እኛ እኮ ልንወስድብሽ አይደለም።
አልሰጥም። በቃ አልፈልግም፣ አልፈልግም እንዲመረመር። ተመረመረ እኮ ለምንድን ነው
አብርሃም ትሰማኛለህ አይደል? ልጁ አይደለም ጓደኛው፣ አብሯት ያደገችው ጓደኛ ራሱ ልጅ የላትም ብላኛለች እያልኩ አይደል? ልጁ አይደል ከየት ያመጣችው ልጅ ነው አንተ ልጅ ልጅ የምትለው?
ቆይ በዚህ ልክ ቆይ አንቺ እንዴ ለምን ብትሆኚ ቆይ
ከዚህ እኔ ምንም የዋሸሁት ነገር እኮ የለም።
ጓደኛሽ እኮ የኔ ጓደኛ ነች። የምንም ልጅ የላትም ብላኛለች። ለምንድን ነው የምትዋሺው?
አቤል እኔ ድጋሚ ደጋግሜ ደጋግሜ የመጣሁበትን መንገድ መናገር አልፈልግም። ነግሬሃለሁ። በቃ
ይኸውልህ ምን አለ መሰለህ አቤል፣ እሷ ካልፈለገች ሌላ ቦታ ወልዳ ደብቃ ማሳድጋው ሊሆን ይችላል። ገባ አይደለ? ግን አሁን በቃ ማረጋገጫ መጥቶልናል። በዚህ ልክ መጋተቱ መከራከሩ በቃ አያስፈልግም። በቃ ይበቃል።
ልጅ እንደሌላት እኮ ጓደኛዋ አብሯት ያደገችው ጓደኛ የኔም ጓደኛ ነች ሩታ።
እሺ አንተ ጓደኛ ነች፣ እሷም ጓደኛ ናት። ግዴታ ሁሉ ነገሯን ማወቅ አለባት ጓደኛ ስለሆነች።
ለምን 3 አመት እኮ ነው ይሄ ልጅ 3 አመት እኮ ነው የተባለው። 3 አመት ውስጥ ጓደኛ ሆና
ወልዳ የሆነበት እያሳደገችው ቢሆንስ?
ሩታ ላለማመን ነው ሁሉ እየጣርሽ ያለሽው አንቺ።
እሰይ ደግ አደረኩ፣ ደግ አደረኩ።
አንቺ ላለማመን ነው ፍላጎት።
ደግ አደረኩኝ። አንተን አምኜ የተጎዳው እንጂ አልጠቀምከኝም።
ሩታ የምትሰማሽ ከሆነ ማለት ነው ልጁ ለአንቺ ትስጥሽና አንቺ እና እሱ ሄዳችሁ አስመርምሩ።
አያስፈልግም።
ለምንድን ነው የሚሰጣት ሲጀመር ልጁን ለሷ?
በቃ
ምን እያልክ ነው? ቆይ አንተ አልሰጥም፣ መብቴ እኮ ነው።
እውነታውን ንገሪያት፣ ንገሪያት፣ እውነታውን።
ከዚህ በላይ ምን ልንገራት?
እውነታውን ንገሪያት።
መጀመሪያ ልቀቀት፣ ልቀቀት፣ ወደዛ ሂድ።
ዞር በል።
ልቀቀት፣ ልቀቀት።
ትናገር።
ሁለተኛ ከዚህ በኋላ ምን አባ ነው የምትናገረው? ከዚህ በኋላ ሁለተኛ አጠገቧ ብትደርስ ስልክ እንኳን ብትደውል እገልሃለሁ።
አንተ ማን ስለሆንክ ነው?
ዞር በል አቦ።
ማን ስለሆንክ ነው?
ይኸውልህ ስማ፣ ማንነቴን ማለት ቀስ ብዬ አሳያለሁ። ትሰማኛለህ? ማንነቴን ቀስ ብዬ አሳያለሁ። ልቀቀኝ።
የመውሰድ መብት የለህም አንተ።
ልቀቀኝ።
አለቅህም።
ልቀቀኝ።
ያናገራት እኮ ነው አንተ።
እናንተ በንግግር አታምኑም እንዴ? ረፍ
ሁለተኛ እንዳትደውል ትሰማኛለህ? አሁንም
እደውልላታለሁ። አሁንም ቢሆን እውነታው እስከሚጋለጥ
አንተ እያናገራት አይደል እንዴ?
ትሰማኛለህ? አንተ ነገር ማለት አንተ ብር
ና አቡሽ
አንተ ልቀቅ።
ትሰማኛለህ? አቤል ይኸውልህ ወደ እናንተም እንዳልዞር ልቀቁኝ። ሁለተኛ
እያወሩ ነው።
ማረጋጋት ያለብህ።
ትሰማኛለህ? ወደዛ ልቀቀኝ፣ ልቀቀኝ። ሲጀመር ሁለተኛ ተሳስታችሁ አንዳችሁ ብትደውሉ በነፍስ ነው ከዚህ በኋላ የምንፈላለገው ሁልሽም ማለት ነው።
በቃ እረፉ ተባላችሁ።
አቡሽ ነው በቃ።
በንግግር የማታምኑ ከሆነ አሳያችኋል።
አንተ ተረጋጋ። በቃ እኛ ማድረግ ያለብን ነገር እኛ እናደርጋለን። ዲኤንኤ ምርመራ እንደገና መደረግ ካለበት እናደርጋለን። ገብቷል?
ይሄ አልፈልግም እኮ አለች አቤል።
በቃ እኛ እናደርጋለን።
በምን አይነት መንገድ ነው የምናደርገው?
በቃ
እየዋሹ እንደሆነ እኮ ግልጽ ነው። ለሁሉም ሰው እኮ ግልጽ ነው እየዋሹ መሆኑን።
በቃ እሺ፣ እኛ አንተ ስትረጋጋ ነው የትኛው ነገር ማድረግ
ምንድነው የምረጋጋው አቤል? ከዚህ በላይ ሩታ እንኳን እኮ ማለት ነው እኔን አምና መቀበል አቅቷታል።
በቃ ሩታ የራሷ ጉዳይ። እስከ ዛሬ ለመንካት አይደለ? በቃ ማወቅ ባለበት ሰዓት ታወቅ፣ ካላወቀችም አትወቅ። በቃ ማድረግ ያለብህን ነገር አድርገሃል። የራሷ ጉዳይ። እሺ ሰምተኛል?
አቤላ እኔ እኮ አሁን እውነት ኖሮ እኮ ቢሆን ጥሩ ነበረ፣ ግን በውሸት ነው እኮ እሷን እያሳመኗት ያሉት።
በቃ እሷ ካንተ ይልቅ እነሱን ካመነች ትመን። በቃ ተዋት። እስከ ዛሬ ለፍተሃል፣ ብዙ ነገር አድርገሃል። እኛም ብዙ ነገር አድርገናል። ማመን ያለበትን ትመን። በቃ እኛ ግን በራሳችን መንገድ ማስተካከል ያለብን ነገር እውነቱን ይዘን እኛ ጋር ነው እውነቱን ያለው እውነቱ አንተ ጋር ነው ያለው።
እኮ ምኑ ነው አንድ ቀን እንኳን እኮ
እውነቱ አንተ ጋር ነው አይደል ያለው ወይ? አብርሃም ስማኝ።
እሺ አዎ፣
አንተ ጋር ነው። እውነት ይዘገያል እንጂ መቼም አይጠፋም። ገብቷል?
ቢያንስ ዲኤንኤውን ለመመርመር እንኳን ፍቃደኛ
እኛ በሌላ ሰው መንገድ እናስተካክሏለን እያልኩ ነው አብርሃም። በቃ በእኛ በኩል ምንም አልሆንም አይደለ?
ተረጋጋ። አሁን እኛ ዋና ነጥባችን ምንድነው?
ተረጋጋ።
አንተ ራስህን አረጋጋ።
እውነት እያለ ለምንድን ነው አንገትህን የምትደፋው? በቃ ቀና ብለህ ሂድ። ከዚህ በኋላ ልጅ እንደሌለ እኮ እኛም ብዙ ሰውም እናውቃለን። ገብቷል? ያንተ ልጅ እንዳልሆነ እናውቃለን።
መቀበል ለምን አልፈለገችም? ቆይ እሷ
እውነቱ ሲገባ ትቀበላለች። የዛኔ ልጅ እንደሌለ እኮ እኛም እናውቃለን። እሷም አላመነችበትም። ካጠገቡ ያሉ ሰዎች አሳምኗት እንጂ
እኮ ነገ እኮ እናስመርምር ስላት እምቢ አለች። አየህ ውሸታቸው እኮ በዚህ ማወቅ ይቻላል አቤላ።
እንዴ በቃ እኛ አሁን መቅደስን ብቻው የምናገኝበት መንገድ አድርገን ልጁን ማለት ነው
በእኛ በኩል አልተሳካም አይደል?
አሁን እኮ አገኘናት። አይኗን እንትን ብላ ስታወራ አታይም እንዴ?
በግድም ቢሆን ማለት ነው ልጁን ይዘን እናስመረምራለን።
ፍጥጥ ብላ እኮ እያወራች ነው። ፍጥጥ ብላ እያወራች ነው ያለችው።
ሆስፒታል በግድም ቢሆን በቃ ምንም ልጁንም ነጥቀናትም ቢሆን ማለት ነው ከቡታጀራም ሄደን ቢሆን አምጥተን ነው የምናስመረምርበት መንገድ እንፈልጋለን። አንተ ራስን አረጋጋ።
ብዙ ጊዜ ብዙ ነገር አድርገሃል አይደል? አይደል? ለፍተሃል አይደል? ስለዚህ አሁን ካንተ የሚጠበቅ ነገር የለም። እውነቱን በትክክል በጊዜው ይወጣል። ገብቷል?
እግዚአብሔር ነው የምልህ። እኔ ትመለሳለች እኮ ቀን ትመለሳለች።
የምሬን ነው። ሰምተኛል።
በዚህ ሰዓት እውነቱን አውቃ ያልመጣችው ቆይ መች ነው እውነቱን አውቃ የምትመጣው?
አብርሃም በቃ
እውነት የለኝም እያልክ እኮ እውነት የለኝም እያልክ እኮ ነው አንተ ራሱ።
እየነገርኳት
እውነቱ ሲገለጥ እውነቱ ትክክለኛው ሲገባት ትመጣለች የዛኔ። በቃ
ከዚህ በላይ ምን ይግባት? እሺ አቤላ ቆይ ለምን አይገባትም?
አንተ
ቆይ በዚህ ልክ እያወራኋት
አብርሃም አጠገቡ ያሉት ልጆች የዲኤንኤ ውጤት ልጅቷ ነገር ይሄ ሁሉ ነገር እኮ በሩታም በኩል እኮ ልክ ነች።
ምን ሆነው
እውነቱ እኛ ጋር ነው እንጂ እሷ ጋር ያለው ነገር እውነት እንዳልሆነ ነው የምታውቀው።
አሁን እኔ ከዚህ በላይ ነው አቅም የለኝም። ተስፋ እያስቆረጠችኝ ነው እውነት።
በሕይወት ጎዳና በሄድኩበት መንገድ ሐዘኔ ይበልጣ ስቄ ከዋልኩበት የምወደው ሁሉ የኔ አልሆን ብሎኛል። ጊዜ ሰጠሁ ጊዜ ወስዶብኛል። የልቤ የውስጤ ያለፈው ቁስሌ ያስረሳችን ቆንጆ የፍቅር